አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሶፊ and ማሜ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ እናንተ የምታውቁኝ በቀን ልቦች ቻናል ነው። እኔ ደግሞ በአዲስ ቻናል መጥቻለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እያልኩኝ በታላቅ ትህትና እጠይቃለሁ። ውድ family ዎቼ ቤተሰቦቼ ማለት ነው። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት አንድ እህታችን መንታ መንገድ ላይ ቆሜያለሁ፣ ሀሳብ አስተያየታችሁን ስጡኝ ትላለች። ምን ትላለች ታሪኳን ስትጀምር፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ። አንድ የከበደኝ ነገር አለ፣ እስኪ እናንተ ብትሆኑ ምን ታደርጋላችሁ? ትለናለች። የሆነ ልጅ ጋር በስልክ ተገናኘን፣ አወራን ብዙ ሰላም ስለ ህይወታችንም ነገረኝ። ሊያገባ እንደነበር ግን እንደዋሸችው አጫወተኝ። እኔም ልጅቷን በሚዲያ ስለማውቃት ስለነበር ፈልጌ ያገኘኋት። አገባሽ ወይ ስላት አላገባሁም አለችኝ። ለምን ስላት እሱ ይነግርሻል አለችኝ። ልብ በሉ ወንዶች ውዶቼ፣ ሁለቱንም አላውቃቸውም በስልክ ነው ግን እንደምትወደው ነግራኝ ከዛም ሊጋቡ ሄደች። ሂዳ እሱ ቆይቶ በሆነ አጋጣሚ ሰላም አለኝ። አላወቅሁም አልኩት። ነገረኝ። እንዴት ተጋቡ ጠየኩት። አላገባሁም አለኝ። ለምን ስለው ባል አላት ልጅ አላት ሸውዳኝ ነው አለኝ። ውሸት ነው ትወድሃለች እኮ ብዬ ላስታረቅ ብዙ ለፋሁ፣ ግን እሷ እምቢ አለች። በቃ ሰላም ብላ ዘጋችኝ። እሱና እኔ አወራን ብዙ እምቢ አልኩት፣ ግን እህቶቹን አገናኘኝ፣ እኔም ወንድሜን አገናኘሁት። አወሩ በቃ መጫወት ጀመሩ። ኒካህ ልናስር ስንስተካከል ከመኪና ወድቆ ታመመ ተባልኩ። አለቀስኩ። ወንድሜ ይምጣና ይህ ስለው እምቢ አለ። የሚያናግረን በሳውዲ ቁጥር ነው። በፊት ሳውዲ ነው። የኢትዮ ቁጥር አልሰጥም አለ። ስጠይቀው ምክንያት ያበዛል። ውጭ ድረስ ሄድኩ አለ። እኔ ጋ እያወራን ነው፣ ግን ፎቶ ላክልኝ ስለው እምቢ አለ። ከ3 ወር በኋላ ተመለሰ። ቤተሰብ ልናስተዋውቅ አወራን፣ እሺ አለ። መልሶ እናቴን አሟታል ስትድን ነው ብሎ እምቢ አለኝ አለች አለ። ተጣላን። እኔም ቤተሰብ እየተቆጡኝ ነው አስተዋውቂን እያሉ ብዬ እምቢ አልኩት። እንደሚወደኝና እንደሚያፈቅረኝ ነግሮኝ እስከምትድን ብቻ እንደሆነ እንዳስረዳቸው ለመነኝ። እኔም አባቴን አሳመንኩት ለምኜ። ከዛ ህመሙ እንደጸናበትና ሁሌ ሁሉም ነገር ልቤን ይለኛል፣ እህቶቹ ያማዋል ይሉኛል። በመጨረሻም ውጭ መሄድ እንዳለበት እና ሊድንም ላይድንም ይችላል አሉኝ። አለቀስኩ፣ በጣም አዘንኩ። አመት አንቺ ነበር፣ አሁን ሮመዳን በቃ ጨነቀኝ። ቁጥሩም የለኝም፣ እጠራጠራለሁ። ተዋወቂን ለምን እምቢ አለ እያልኩኝ ሊከድም ሊታከም ሄደ አሉኝ። እሱም ሄድኩ አለኝ። እንደደረሰ ነገረኝ፣ አወራኝ። ድኜ ከመጣሁ ለረመዳን ኒካህ እናስራለን አለኝ። እሺ አልኩት። ፕሬሽን እናስራለን አለኝ። ገባ። ዘመዱ አለ አብሮ አደጉ ነው፣ ወንድም የለውም ግን እንደ ወንድሜ ነው ይለኛል። እውጭ በሄደ በ10 ቀኑ ሞተ አሉኝ። በምን ስልክ ልቡ ኦፕሬሽን ሲያደርጉለት ሞተ አሉኝ። ልቤ የተሰበረ። ስንጫወት ደስ እንል ነበር። ይመክረኛል። ክፉ ቃል ተናግሮኝ አያውቅም። በቃ ያከብረኛል፣ ያዝንልኛል። ሲድን ብዙ እንደሚያደርግልኝ ይነግረኛል። ካልዳነም እንደሚወደኝ ቤተሰቦቹ እንዲጠይቁኝ ነገረኝ። ስጦታን እንዳኖረልኝ ነገረኝ። በቃ ጥሩ ህይወት እንዲኖር ነገረኝ። ግን ድብቅ ሆነብኝ። ሞተ ሲሉኝ ወንድሜና አባቴ እንዲሄዱ ብዬ ስጠይቃቸው ፍቃደኛ አልሆንም ቤተሰቦቹ።
ዝም አልኩኝ። ወንድሜም ቆይ ብሎኛል ብዬ ነገርኩት። ሞተ ባሉኝ በወሩ ስልኩ ተከፈተ። ማነህ ስለው ነገረኝ። ያው እንደ ወንድሜ ነው ስላለኝ እኔም ይሆናል ብዬ ዝም አልኩ። 3 ወር ሆነኝ እያለቀስኩ። Profile ይቀይራል። በቃ ያልጠበኩትን ማየት ጀመርኩ። 24 ሰዓት ኦንላይን ላይ ነው። ተጠራጠርኩ። አንዳንድ ጊዜ ሰላም ይለኛል አልፎ አልፎ። ከዛም በፊት ያስተዋወቅኩት የዘመዶቹ ስልኩ ክፍት ነው። ማን ነው ሲሉኝ ወንድሙ ነው እላለሁ። እንዲህ እንዲህ እያልኩኝ ቆየሁ። የሆነ ቀን ላክስቴ ልጅ አወራኋት። እሷም እንድጠይቅ ስትለኝ ቁጥሩ ቀይረን ማውራት ጀመር። አወራችው፣ እሱ እንደሆነ ነገራት። ጽሁፉም ላከችለት። በቃ ተይ ስላት ጀምሬ አልተውም ብላ አወራችው። ደውላ ያወሩትን ላከችልኝ። እሱ ነው ድምፁ፣ ወሬ ሁሉ ነገር እሱ ነው። 100% እርግጠኛ ነኝ። ላኩለት። ያወራትን ውሸት ነው አሉኝ። እህቶቹም ውሸት ነው ሙቷል አሉኝ። በቃ እምቢ አሉ። እኔ ይሄን ማመን እንደሌለብኝ ነገሩ block ካደረኳቸው ሁሉንም በሌላ ቁጥር እየገቡ ውሸት ነው እያሉ እጮኛሽ ሞቷል፣ አልዋሸንሽም፣ ይወድሽ ነበር፣ ይቆጭሻል ይሄ ስራሽ ይሉኛል። አመት አወራሁት ድምፅ አትሸወዱኝም ብላቸውም ይህን ተሳስተሽ ነው record የኔ ዘመዶች በፊት የሚያወሩት ሲሰሙት እሱ ነው አሉ። በቃ አልፈርድባቸውም ሲያውቁት
በቃ ሰዓት አልፈርድባቸውም ሲያውቁት እሱ ሙቷል አሉኝ። እኔ ግራ ገባኝ፣ ምን ላደርግ አልፈልጋቸውም። እኔ ግን ለምን እንደሆነ አሉ። ድምፁን ሰምቼ ኦንላይን አየዋለሁ። አሁን ይህንን እንዴት ልመን? እናንተስ ብትሆኑ ምን ታደርጋላችሁ? ስላበዛው በጣም አፉ በሉኝ። በቃ የተሰማችሁን ነገር ምከሩኝ ትላለች እህታችን። መንታ መንገድ ላይ ቆሜያለሁ ትላለች። ሁላችንም ሀሳብ አስተያየታችንን እንድንሰጣት ትጠይቀናለች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ።